ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ መምህር ጥበቡ ዮናስ ነኝ ከኑ እንማር። እንግዲህ በዚህ ዩቲዩብ ቻናል ላይ አማርኛ ትምህርት ላይ በደንብ focus አድርገን እየሰራን እንገኛለን። ከዚህ በኋላ ግን እንደነገርኳችሁ የተለያዩ የ class ትምህርቶችና ሂሳብ ላይ focus አድርገን የምንቀጥል ይሆናል። ለዛሬ ግን ይዤላችሁ የመጣሁት አማርኛ ላይ ነው። ማንኛውም ተማሪ የ class ም ማለት tutoring ም ወይም ሌላ የአማርኛ ኮርስ ከፈለገ በ0912072369 ላይ እየመጡ እኛን ማናገር ይችላሉ ማለት ነው። ዛሬ ወደ ጀመርነው የአማርኛ ኮርሳችን እንቀጥላለን ማለት ነው። ስለዚህ ዛሬ ይዘንላችሁ የመጣነው ወደ አራት የሚደርሱ የተለያዩ የአማርኛ አረፍተ ነገሮች ናቸው ማለት ነው። ትንሽ ሰፋ ሰፋ ይላሉ። ስለዚህ ምንድነው የምናደርገው ማለት ነው? አረፍተ ነገር ምንድን ነው ከሚለው ነው የምንነሳው። አረፍተ ነገር ማለት ሙሉ ሀሳብን መግለጽ የሚችል ማለት ነው። ሙሉ ሀሳባችን በምንድነው የምንገልጸው? በአረፍተ ነገር፣ ጥያቄም ሆነ ሀተታም ሆነ ትዕዛዝም ሆነ፣ ስለዚህ በምንድነው የምንገልጹት ማለት ነው? በአረፍተ ነገር። ስለዚህ እነዚህ ጋር የምታዩት ከስድስተኛ ጀምሮ እስከ ዘጠነኛ የሚሉት ምንድን ናቸው ማለት ነው? አረፍተ ነገሮች ናቸው ማለት ነው። ስለዚህ ማንበብ እንጀምራለን ማለት ነው። ስለዚህ አረፍተ ነገሩን በአንዴ ማንበብ የማንችል ከሆነ እንደነገርኳችሁ ከዚህ በፊት ቃሉን መጀመሪያ በመያዝ ከዚያ በኋላ አንድ ላይ ቃል አንድ ላይ በማድረግ ወዴት እንሄዳለን ማለት ወደ አረፍተ ነገር እንሄዳለን ማለት ነው። ስለዚህ እንቀጥል፣ ስድስተኛውን እንጀምር። የመጀመሪያው እንግዲህ በአ ነች። የመጀመሪያዋ በነች። ከዚያ አ ካ የከቤተሰብ ስንተኛ ፊደል? አራተኛ ፊደል። ባ የበቤተሰብ አራተኛ ፊደል። ቢ የበቤተሰብ ሶስተኛ ፊደል። ው የወ ቤተሰብ ስድስተኛ ፊደል። ስለዚህ አንድ ላይ ስታነቡት በ አ ካ ባ ቢ ው በአካባቢ የምትል ትሆናለች ማለት ነው። እሺ፣ የመጀመሪያውን ቃል እንግዲህ በአካባቢ በሚል አግኝተናል። ሁለተኛውን ቃል ስናገኝ ምንድነው ማለት ነው? ከነች የመጀመሪያው። ከዛስ ሚ የመ ፊደል ሶስተኛ ሚ ገ ኘ ው ምን ይላል ማለት ነው? ከሚገኘው፣ ከሚገኘው ይላል ማለት ነው። ስለዚህ ከሚገኘው የሚላል ሁላት ማለት ነው። ሌላ ምንድነው ማለት ነው? ቤተ ክርስቲያን ምን ይላል ማለት ነው? ቤተ ክርስቲያን፣ ቤተ ክርስቲያን። ከዛስ የአራት የአራ ራ ማለት የረ ቤተሰብ ስንተኛ አራተኛ ፊደል ት። ስለዚህ አንድ ላይ ስታነቡ የአራት። ከዛስ ሰዓት ሰዓት ሰዓት። ከዛስ ደውል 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 ደውል። ከዛስ ተደወለ ተደወለ ይሆናል ማለት ነው። ስለዚህ ይህ አረፍተ ነገር እንግዲህ የተመሰረተው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ከሰባት የተለያዩ ቃላቶች ነው ማለት ነው። አንድ ላይ በመሆን ምን ሰጡ ማለት ነው? አረፍተ ነገር ማለት ነው። ስለዚህም እንደሚለው በአካባቢው ከሚገኘው ቤተ ክርስቲያን የአራት ሰዓት ደውል ተደወለ። በአካባቢው ከሚገኘው ቤተ ክርስቲያን የአራት ሰዓት ደውል ተደወለ ይላል ማለት ነው። Okay፣ እንቀጥል ሰባተኛው። ስለዚህ የመጀመሪያው ፊደል እንግዲህ ሰባተኛው ላይ አ ነች። ከዛስ ን የነ ቤተሰብ ስንተኛ ፊደል? ስድስተኛ ፊደል ማለት ነው። ድ የደ ቤተሰብ ስድስተኛ ፊደል። ስለዚህ ስታነቡ አ ን ድ አንድ ነው የምትለው ማለት ነው። ከዛስ ትልቅ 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 ይሆናል ማለት። ከዛስ ሳጥንም ምን ይሆናል ማለት ሳጥንም። ሳጥን ብቻ አይደለም እዚህ ጋር ማለት ያለባችሁ፣ ምን የምትለው ፊደል መነበብ መቻል። ስለዚህ ምን ሳጥንም ነው የሚለው ሳጥንም። ከዛስ ከ እ እ ማለት የአ ቤተሰብ ስንተኛ ፊደል? ስድስተኛ ፊደል። ግሩ ምን ሆነ ማለት ከእግሩ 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 እያለ ነው ማለት ነው። ከዛስ ስር ስር። ከዛስ አስቀመጡለት ምን ሆነ ማለት ነው? አስቀመጡለት እያለ ነው። አስቀመጡለት እያለ ነው። ስለዚህ ምንድን ነው ስታነቡት ማለት ነው? አንድ ትልቅ ሳጥንም ከእግሩ ስር አስቀመጡለት። አንድ ትልቅ ሳጥንም ከእግሩ ስር አስቀመጡለት የሚላል ይሆናል ማለት ሰባተኛውን አረፍተ ነገራችን ስታነቡ። ስምንተኛው አረፍተ ነገር ምንድነው? በአንድ ምን ሆነ? በአንድ። ከዛስ ፊ ነች የፈ ቤተሰብ ስንተኛ ፊደል? ሶስተኛ ት ፊት። ስለዚህ በአንድ ፊት አድመኞ ኞ ማለት የኘ ቤተሰብ የመጨረሻው ፊደል ቹ። ስለዚህ ስታነቡት አድመኞቹ አድመኞቹ እያላችሁ ነው ማለት ነው። ከዛስ በሌላ አቅጣጫ አቅጣጫ በሌላ አቅጣጫ የመንግስት የመንግስት ምን ይሆናል ማለት ነው? ወታደሮች ወታደሮች ከዛስ ለመዋጋት ለመዋጋት ስፍራ ስፍራ ስፍራቸውን ስፍራ ስፍራቸውን ያዙ። ስለዚህ ይሄኛው አረፍተ ነገር ትንሽ ረዘም ወይም ሰፋ ይላል። ስለዚህ ምን ታደርጉታላችሁ ማለት ነው? አንድ ላይ በማድረግ እናነባለን። ስለዚህ ይቺ መጀመሪያ ያነበብናት ቃልም በአንድ ከዛስ ፊት በአንድ ፊት ከዛስ አድመኞቹ በአንድ ፊት አድመኞቹ ከዛስ በሌላ ምን አቅጣጫ የመንግስት ወታደሮች ለመዋጋት ስፍራ ስፍራቸውን ያዙ። ስለዚህ በዚህ መንገድ አንድ ማድረግ እንችላለን። ስለዚህ ምንድን ስታነቡ በአንድ ፊት አድመኞቹ በሌላ አቅጣጫ የመንግስት ወታደሮች ለመዋጋት ስፍራ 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 ስፍራቸውን ያዙ። ስፍራ ስፍራቸውን ማለት ምንም ማለት አለ ቦታ ቦታቸውን እንደማለት ነው። ስለዚህ መወዛገብ የለባችሁ። ስፍራ ስፍራቸውን ማለት ቦታ ቦታቸውን ነው ማለት ነው። Okay። ስለዚህ ዘጠነኛውን እናንብብ እስኪ። ዘጠነኛው የመጀመሪያው እንግዲህ ከተማው። ስለዚህ ከ የመጀመሪያው ነው የከ ቤተሰብ፣ ተ ደግሞ የተ ቤተሰብ የመጀመሪያው፣ ማ ማለት የመ ቤተሰብ አራተኛ፣ ው ማለት የወ ቤተሰብ ስድስተኛው ነው ማለት ነው። ስለዚህ ስታነቡ ከተማው ነው ከተማው ነው የሚለው ማለት ነው። ከዛስ ጤ ነች የጠ ቤተሰብ ስንተኛዋ? አምስተኛዋ። ነ የነ ቤተሰብ አንደኛዋ፣ ኛ የኘ ቤተሰብ አራተኛ። ስለዚህ ጤነኛ ጤነኛ። ከዛስ ስላልነበረ ስላልነበረ ጤነኛ ስላልነበረ። ከዛስ በየመንገዱ ምን ሆነ? በየመንገዱ ላይ ጸጥታ ጸጥታ። ከዛስ አስከባሪዎች ጸጥታ አስከባሪዎች። ከዛስ ተሰልፈዋል ተሰልፈዋል። ስለዚህ አንድ ላይ ስታነቡት ምንድነው? ከተማው ጤነኛ ስላልነበረ በየመንገዱ ላይ ጸጥታ አስከባሪዎች ተሰልፈዋል። ከተማው ጤነኛ ስላልነበረ በየመንገዱ ላይ ጸጥታ አስከባሪዎች ተሰልፈዋል ይላል ማለት ነው። ስለዚህ እነዚህን አራት ትንሽ ረዘም ረዘም ያሉ አረፍተ ነገሮችን አይተናል። አንድ ሁሉንም እናንብባቸው። ስለዚህ ምንድነው የሚለው ማለት ነው? በአካባቢው ስድስተኛው ስነሳ በአካባቢው ከሚገኘው ቤተ ክርስቲያን የ4 ሰዓት ደውል ተደወለ። በአካባቢው ከሚገኘው ቤተ ክርስቲያን የ4 ሰዓት ደውል ተደወለ። ሰባተኛው ቤተ ክርስቲያን አንድ ትልቅ ሳጥንም ከእግሩ ስር አስቀመጡለት። አንድ ትልቅ ሳጥንም ከእግሩ ስር አስቀመጡለት ይሆናል ማለት ነው። ስምንተኛው በአንድ ፊት አድመኞቹ በሌላ አቅጣጫ የመንግስት ወታደሮች ለመዋጋት ስፍራ ስፍራቸውን ያዙ። በአንድ ፊት አድመኞቹ በሌላ አቅጣጫ የመንግስት ወታደሮች ለመዋጋት ስፍራ ስፍራቸውን ያዙ ይሆናል ማለት ነው። ዘጠነኛው ስናነብ ከተማው ጤነኛ ስላልነበረ በየመንገዱ ላይ ጸጥታ አስከባሪዎች ተሰልፈዋል። ከተማው ጤነኛ ስላልነበረ በየመንገዱ ላይ ጸጥታ አስከባሪዎች ተሰልፈዋል የሚሉ አረፍተ ነገሮች ይሆናሉ ማለት ነው። ስለዚህ እነዚህን አረፍተ ነገሮች በቀላሉ ማንበብ በዚህ መንገድ ችለናል ማለት ነው። ሌሎች አረፍተ ነገሮችን ማንበብ ወይም አማርኛ ቋንቋ ወይ ሂሳብ ወይ ደግሞ ሌሎች ከአምስተኛ ክፍል እስከ ስምንተኛ ክፍል tutoring online ላይ ከፈለጋችሁ እኛ ላይ ተመዝግባችሁ መጀመር ትችላላችሁ።
ለማንኛውም ስልክ ቁጥራችን 0912072369 ነው። በዚህ ደውላችሁልን መነጋገር ወይም ቴሌግራም፣ ኢሞ ወይ ዋትሳፕ ላይ መነጋገር እንችላለን ማለት ነው። ለዛሬው ትምህርታችን እናመሰግናለን። መልካም ጊዜ ይሁንላችሁ።